ከ400 እስከ 450 የሚደርሱ ሰዎች መገደላቸው ተነግሯል።
የማንጠቀምባቸውን ነገሮች፣ የማናተርፍባቸውን እንስሳቶች በፍጹም አናስጠጋም።
እና አንዳንድ ሰው justify ሊያደርጉት ይችላል። Justification ማለት የሰው ልጅ እያለ እንስሳ ምናምን ይባላል። ሁሉ ነገር justify አይደረግም። አንዳንድ ነገሮች አንጻር ናቸው።
እንደዛ አይነት እድሎች አሉ ውጭ ሀገር የሚኖር ውሻ ማለት ነው። አፍሪካ ውስጥ የነመቻል story ምን የሚያሳይ we don't know፣ ገባ? ምን እንደሚያሳልፉ ውሾቻችን አናውቅም።
አንዳንድ ውሾች ሰው ጋር ከሚያድጉ እንደውም ውጪ ላይ ነፃነት ነበራቸው። ቢያንስ በምግብ አንጻርማ ሰጥቷል ታስሮ ምናምን።
ነጮች rabbit ያሳድጋሉ። ገባ አይደለ? ይሄ ደግሞ ምንድን ነው? ካንጋሮ ያሳድጋሉ፣ አይበሉ ምናምን፣ አይጥ ምናምን እንትን like እንትን እርግቦች ምናምን ሲያሳድጉ ምናምን ታያለህ። እዚህ ሀገር የሆነ ነገር እንደዛ አይነት ነገር ስታደርግ ምናምን እንደ crazy ነው የምትታየው። ገባ?
ከህፃንነቱ ጀምሮ አንድ ድመት ማሳደግ መቻል፣ ከራሱ እየቀነሰ ማሳደግ፣ ከራሱ ከምግቡ ከሆነ ነገር ከብስኩት እየቆረሰ ሲሰጥ ለጋስነት እንትኑ ይጨምራል።
ለውሻ የምንሰጠው ቦታ ይሄ ውስጣችንን የሚነግረን ይመስለኛል። ይሄ እንትን የለን፣ compassion፣ ለእንስሳት ያለ compassion ርህራሄ ምንም የለን። ያለ reason የሆነ ከትንሽ እስከ ትልቅ ውሻ ሲያሳድድ ነው የምታየው። እዛም ላይ እንደዛው ታያለህ። በቃ አንድ ሊታረድ የደረሰ pig አሳማ ለበዓል ምናምን ነገር finally በቃ እንዴት አድርጋ እንደምታድነው ምናምን ነው የሚያሳየው spider ሯ ማለት ነው። እና pig አይበላም።
በሆሳዕና ከተማ ቢቢሲ ያነጋገራቸው ነዋሪዎች እና እንስሳት መብት ተሟጋቾች ለቀናት በዘለቀው የጅምላ ግድያ ከ400 እስከ 450 የሚደርሱ ሰዎች መገደላቸው ተነግሯል።
ይህንን ዜና ያጋራው ቢቢሲ ነው። ያው ሰሞኑን ሆሳዕና ከተማ ላይ ውሾች እየተገደሉ ምናምን ነበር እና ይህንን episode እንድንቀርጽ ካደረገን ነገር አንዱ ምንድን ነው? የእነዚህ ውሾች መገደል ነው። እዚህ ሀገር ላይ ያው ብዙም ለእንስሳት የምንሰጠው ክብር በጣም ዝቅ ያለ አነስተኛ ነው። አሁን ውጭ ሀገር ላይ አይተህ ከሆነ ምንድነው የማይጠቀሙ የማይበሉትን እንስሳቶች ጭምር ወስደው ምናምን ሲያሳድጉ ታያለህ። እኛ ሀበሾች ጋር ግን የማንጠቀምባቸውን ነገሮች፣ የማናተርፍባቸውን እንስሳቶች በፍጹም አናስጠጋም እና እንደ society በጣም በጣም ለእንስሳቶች የሚሰጠው ቦታ እጅግ በጣም ያነሰ ነው። እና ውጭው ዓለም ላይ እንዴት ነው ለውሻ የሚሰጠው ቦታ ምን ያህል ነው የሚለውን ነገሮች ከፊልም ጋር አያይዘን በደንብ እንትን እናደርጋለን። እና ታዲያስ እንዴት ናችሁ? ማግኒፋይ ነው። እንቀጥላለን።
Was ending, I'd wanna be next to you. Oh, lost, lost in the words that we scream. I don't even wanna do this anymore. 'Cause you already know what you mean to me. And our love's the only war worth fighting for. Wherever you go, that's where I'll follow. Nobody's promised tomorrow. So I'ma love you every night like it's the last night. Like it's the last night. If the world was ending, I'd wanna be next.
Alright፣ አሁን ያልከው ላይ ለመጨመር ያክል ይሄ ከልጅነታችን የሚጀምረው ሁሉም ነገር ማለት ነው። ማለት ለውሻ የሚራራ ሰው ይሄ ልጅ ሆነህ ድመት እየደበደብክ የሆነ ነገር እያሰቃየህ የምታድግ ከሆነ ለሰዎች ግድ አይሰጥም። ግን ልጅነት ላይ ድመቶችን ውሾችን feed እያረክ ማደግ ከቻልክ፣ የሆኑ ርህራሄዎችን ማሳየት ከቻልክ ሰው ለሚባለው ነገር ትልቅ ክብር ይኖረናል ብዬ አምናለሁ። አሁን እንደዚህ አይነት ነገር እዚህ ሀገር ላይ የለም። አሁን like እንትን ነው፣ አንዳንዴ ቅንጦት ላይ የ40,000 ብር ውሻ፣ የ40,000 ብር ድንክዬ ውሻ ምናምን ስለያዝክ የቤት እንስሳ ትወዳለህ፣ ውሻ ትወዳለህ ማለት አይደለም። አየህ፣ የሚመችህን ነው፣ የሚደላህን ነገር ነው እንጂ ያልከው። ብዙ ውሾች አሉ አይደል ውጭ ላይ ምናምን ነገር።
ያው አንዳንድ ሰዎች አሉ፣ አሁን ስለ ውሻ ስትሰራ ምናምን ስለ ሰው ሳይወራ justification የሚሰጡ ሰዎች አሉ። Justification ለመስጠት ሳይሆን መጀመሪያ ለውሻ ከህፃንነታችን ጀምሮ attachment emotional ሲኖረን ለሰው ይኖራል ነው እንጂ የሰው ልጅ የባሰ እንደሚበልጥ ይታወቃል። ግን ለውሻ ለቤት እንስሳት ማድረግ የምንችለው ትናንሽ ነገሮች ማድረግ ሳንችል የሆነን ሰው እንረዳለን ማለት አለ። ውሻና ድመት ማሳደግ ከእነሱ ጋር attachment የለን ሳይኖረን ሰዎችን የምንረዳበት chance ዝቅተኛ ነው። እና አንዳንድ ሰው justify ሊያደርጉት ይችላል። Justification ማለት የሰው ልጅ እያለ እንስሳ ምናምን ይባላል። ሁሉ ነገር justify አይደረግም። አንዳንድ ነገሮች አንጻር ናቸው። እና አሁን የሆነ ውሻ ከድመት ጋር attachment እያደገ በሄደ ቁጥር፣ ለጋስ በምግብ የሰጠ ከራሱ እያካፈለ ሲያድግ ሰው ልጅ እንደዛ የመሆን chance ኡ በጣም ከፍ ያለ ነው። ከህፃንነቱ ጀምሮ አንድ ድመት ማሳደግ መቻል፣ ከራሱ እየቀነሰ ማሳደግ፣ ከራሱ ከምግቡ ከሆነ ነገር ከብስኩት እየቆረሰ ሲሰጥ ለጋስነት እንትኑ ይጨምራል። እና ሁሉ ነገር justify አይደረግም። አንዳንድ ሰዎች justify የሚያደርጉት ነው፣ እንደ ውሻ ምናምን የሰው ልጅ ምናምን ይላሉ። ግን ከህፃንነቱ ጀምሮ emotional attachment ኡ አስተዳደግ ላይ affect አለው በጣም። አንድ ድመት ከህፃንነቱ ጀምሮ ያሳደገው ውሻ የነበረው ልጅ እና ምንም ሳይሆን ያደገ ልጅ ለጋስነት ላይ difference አለ። ለምን? የኛው ከድርሻው ላይ ያካፈለ ነው ለድመቷ የሚሰጠው፣ ገብቶሃል? ከተገዛለት ዳቦ ላይ የሆነ ነገር ማካፈልን እየለመደ ነው የሚመጣው። እና ሁሉ ነገር justify ይደረጋል።
አውሮፓ ውስጥ ያሉ ውሾች ምናምን እንዳልኩ ነው። በቃ የሆነ ሰው responsible መሆን አለበት። መንገድ ላይ ምናምን ውሻ ካለ ወይ ወደ shelter ምናምን ያስገቡታል ወይ የሆነ ምግብ ምናምን እንትን ተብሎ የእንስሳት መብት ጥበቃዎች even የሆነ ነገር ብታደርገው ምግብ እንኳን መስጠት ካልቻልክ ልትከሰስ ትችላለህ ምናምን ነገር ማለት ነው።
Hungry? Rachel, what are you doing?
Owner's been leaving him out. Not giving him water. The hell's going on here?
This your dog, sir.
That was my uncle's. Died a few weeks ago. I didn't want the mutt, but now I got it. It? What's his name? It was a barn dog, got no name. Now, I told you the other day to stay the hell out of my yard.
Negligent care of an animal is a misdemeanor in Margrave. $500 fine, up to 10 days in jail.
Everything going on in this town, and you're worried about a dog. This how they police stuff in Boston?
Don't make me come back and cite you, sir. Rachel, come on.
ሰው ቅጣቶች አሉ። እንደዛ አይነት እድሎች አሉ ውጭ ሀገር የሚኖር ውሻ ማለት ነው። አፍሪካ ውስጥ የነመቻል story ምን መሰለህ፣ we don't know፣ ገባ፣ ምን እንደሚያሳልፉ ውሾቻችን አናውቅም። ውሾች በጣም ይሰማቸዋል። ፊልም ያደርጋሉ አይደለ? የሆነ አብዛኞቹን የውሾች story ምናምን ስታይ እኮ በጣም ከሰው ልጅ ጋር attachment ኣቸው በጣም የጠበቀ ምናምን ነው። Loyal ናቸው። 10 years ምናምን ስለ ሀቺኮ እናነሳለን፣ ግን ከዛም በላይ አመታት ምናምን ቁጭ ብለው የሆነን ሰው ይጠብቁታል ማለት ታማኝ ናቸው ማለት። ከዛ ከ10 ዓመት ከ15 ዓመት በኋላ ሲመጣ እንኳን even ምንድነው ጠረኑ seek አድርገው ምናምን ነገር ደርሰው እንዴት ደስታቸው እንደሚገልጹ ምናምን ታውቃለህ። እና እንደዛ አይነት ነገሮች አሉ። እኛ እዚህ ሀገር የአንድ የውሻ እንትን ማንልህ ውስጡ ምናምን አንረዳው ምን እያሳለፈ እንደሆነ በምግብ እጦት ማለት ነው። እና ተደብቀ በሆነ ካሜራ የሆነ ውሻ ከሆነ ቦታ ተነስቶ የሆነ ቦታ እስከሚደርስ ድረስ ብትቀርጸው even የምልህ ልታለቅስ ትችላለህ። የሚያሳልፈውን አናውቅም። Because እዚህ ሀገር ላይ አይደለም ውሻ ሰው እንኳን አጥቶ ምናምን የማይበላበት ሀገር ለውሻ መመገብ ምናምን አልተለመደም። እና እንደዛ የሆነ ነገር ባለበት ሁኔታ አስበኋል። ምንም ያልበላ ውሻ አጥንት ፍለጋ እንትን ብሎ ቀስ እያለ ቅድም እንዳልከው ምናምን እየሄደ ጥጉን ይዞ እየሄደ ግድንግድ ድንጋይ ይዞ ምናምን ማሳደድ ምናምን። እና እንደ society ምልህ ምንም አይነት ለእንስሳቶች ምናምን ክብር የለም። ቅድም እንዳልኩ የምንጠቀምባቸውን ብቻ ነው የምንጠቅማቸው እንጂ ለምሳሌ ውሻ every ህፃናቶች ምናምን ብጠይቅ ለምን ይጠቅማል ውሻ ምናምን ብትል ቤት ለመጠበቅ፣ የሆነ አህያ ማከል ይሸከማል፣ የሆነ ፈረስ ምናምን ወይ ከሆነ ቦታ ወደ ሆነ ቦታ ያደርሳል፣ በሬ ያርሳል፣ ይበላል ነው። አየህ every ነጮች rabbit ያሳድጋሉ። ገባህ አይደለ? ይሄ ደግሞ ምንድነው ካንጋሮ ያሳድጋሉ፣ አይበሉም ምናምን ነገር። አይጥ ምናምን እንትን like እንትን እርግቦች ምናምን ሲያሳድጉ ምናምን ታያለህ። እዚህ ሀገር የሆነ ነገር እንደዛ አይነት ነገር ስታደርግ ምናምን እንደ crazy ነው የምትታየው። ገባህ? እንስሳቶችን እንትን ማለት አለመውደድ የግድ አይደለም። በቃ እስካልጎዱ ድረስ ምንም አይደለም። እና የውጭው ዓለም ተሞክሮ ይሄን ይመስላል። በጣም ብዙ እንትኖች አሉ ለውሻ ያላቸው respect እዚህ ድረስ ነው። እና ስለ ሀቺኮ በደንብ እናነሳለን።
うん。ほら。うん。菊さん。ありゃ生きてるよ。飲んでるよ。
አዎ፣ አንተ እንዳልከው እዚህ ሀገር ውሻ respect አይደረግም። Respect ብቻ ሳይሆን የሚያሳድጉ ሰዎች እንኳን አንዳንድ ውሾች ሰው ጋር ከሚያድጉ እንደውም ውጪ ላይ ነፃነት ነበራቸው። ቢያንስ በምግብ አንጻርማ ይሰጠዋል፣ ታስሮ ምናምን እናገኛለን። ያው አንድ ሰው ውሻ እስካሳደገ ድረስ treat አድርጎ everything ምግብ፣ ውሃ በጊዜ በሰዓቱ ለመስጠት ነው እንትን ማለት ያለበት። ውጪ ላይ ደግሞ አንዱ aspect ኡ ቢያንስ የሆነ በት በት ብሎ ምግብ ሊያገኝ ይችላል። ግን እዛ ደግሞ just በአለ አጠገብ እንኳን ተሳቆ ያለፈው ውሻው በቃ ድንጋይ አንስቶ ምናምን የሚማታ ጨቅሰው ያ እኔ satisfaction ሊያገኝ አላውቅም፣ ግን ውሻው ተሳቆ እኮ ነው፣ በቃ ተሳቆ በቃ በርቀት ጥግ ነው የሚሄደው። ግን still እንደዛም ሆኖ የሚያጠቃው ሰው አለ። እንደተባለው የውሻ ፊልሞች ብዙ ጊዜ እዚህ ሀገር አልተሰርተው አያውቁም። እንዳልከው እንዳጋጣሚ ያው ሲያልፉ ምናምን ወይ ግቢ ላይ ሲጮህ ምናምን ነው ፊልም ላይ ሊገቡ የሚችለው እንጂ ውሾች ከሰለጠኑ ብዙ ነገር ይሰራሉ። ሰልጥነው ብዙ ነገር ሲያደርጉ አይተናል። ከሰለጠኑ በቃ እስከ drug dealer እስከ መያዝ ድረስ እስረኞችን በቃ ብዙ እንትኖች የሚመሳሰል እንትናቸው opportunity በጣም ከፍ ያለ ነው። እና እኛ ሀገር ያለው ውሻ እንትን ግን እስቲ ለቤቱ እንኳን የሚያሳድግ ሰው፣ የምናሳድግ ሁላችንም ማለት ነው፣ በስርዓቱ ምግብ ውሃ ራሱ ይሰጠዋል። ለቤት እንኳን ኖሮ ማለት ነው። የሚሰጥ ይኖራል በእርግጥ አሪፍ አሪፍ፣ ግን አንዳንድ ሰው በሰዓቱ ምናምን ግድ የማይሰጠው አለ። 2 ቀን 3 ቀን ቆይቶ ውሃ የሚሰጠው ሊሆን ይችላል። እና የውሻ እንትናችን በጣም እንትን የእንስሳ ፍቅራችን በጣም እንትን የ attachment ኣችን ከእንስሳ ጋር ያለው በጣም low ነው፣ የወረደ። እና ከእንስሳ ጋር ደግሞ attachment ሲኖር ለሰውም የማሰብ እንትን አሪፍ humble ትሆናለህ። ያው የእንስሳት ፍቅር ያላቸው ሰዎች የተሻለ ለሰውም ለ everything ላይ humble የመሆን chance ኣቸው ከፍተኛ ነው። ከእንስሳ ጋር emotional attachment ያለው ሰው የተሻለ attachment ከሰው ጋር ይኖራል ብዙ ጊዜ ማለት ነው። እና ከእንስሳ ጋር ያለን attachment ለመጨመር የሆነ ፊልሞችን እንግዲህ እንደታየው እንጠቁማቸዋለን።
እንግዲህ አሁን ከፊልም ጋር ስናያይዘው ሀገራችን ኢትዮጵያ ውስጥ ከውሻ ጋር ምንም አይነት እንትን የለም። የውሻ ፊልም ምናምን እኔ አይቼም ሰምቼም አላውቅም። እንደው እንደ ድንገት ይሄ አጋጣሚ ካልሆነ በስተቀር ሆን ተብሎ ታስቦባቸው የውሻ ፊልሞች ይሰራሉ ብዬ አላስብም። እና ሰዎችም ያን ያህል አይደክሙም። እንግዲህ ውሾች act ሲያደርጉ ፊልም ላይ አንድም live action ያደርጋሉ፣ ሁለተኛ ደግሞ በአኒሜሽን መልክ ፊልም ይሰራሉ ውጭ ሀገር ላይ ማለት ነው። እና በደንብ ይሄ loyalty ያላቸው charm ናቸው ውሾች ማለት ነው። እና ደግሞ ይሄ intelligent ናቸው። እነዛን ሶስት ነገሮች በደንብ ነጮቹ ይጠቀሙበታል ፊልም ላይ አምጥተው ማለት ነው። እና እኛ ሀገር ላይ ብዙም እንትን የለም እና ለእንስሳቶች የምንሰጠው ቦታ ምናምን አሁን አየህ ከልጅነታችን ነው የሚጀምረው የሆነ ውሻ መውደድ ገባ። ውጭ ሀገር ላይ even አንድ ውሻ ቤት ለማሳደግ መንከባከብ ካልቻለ ልጁ መጠበቅ ካልቻለ እንዲያሳድግ አይፈቀድለትም በውጭው ዓለም ማለት ነው። እዚህ ግን even መጠለያ ምናምን የላቸውም። የውሻ ቤት የራሳቸው ቤት የላቸውም። ምግብም እንደዛው እና ማንም በሰዓቱ የሚመግባቸው ሰው ምናምን አታይም። So የውሻ አያያዛችን እዛ ሀገር ላይ በጣም እንትን የወረደ ነው ብዬ ነው የማምነው። እንደ እንትንም ደግሞ ስታይ ያለ reason የሆነ ከትንሽ እስከ ትልቅ ውሻ ሲያሳድድ ነው የምታየው። ምንም እኮ አያጠፉም ውሾቹ፣ ግን ዝም ብሎ በቃ አለ አይደለ የሆነ habit አለን፣ መጥፎ habit አለን እና ይሄ like ምንም እኮ አላደረገም ውሻው፣ ዝም ብሎ ይሄ ምስኪን መንገድ ዳር ያለ የተጠራቀመ ውሃ እንኳን እየጠጣ ድንጋይ ወርውረው ውሃውን የሚያንቦራጭቅ society ምናምን ያለን ሰው የሆነ ነገር እያደረገ ውሻ ገባህ ወይ በመኪና እንትን ብለውት ነው የሚያልፉት ምናምን አይነት ነገር። እና ለውሻ የምንሰጠው ቦታ ይሄ ውስጣችንን የሚነግረን ይመስለኛል። ይሄ እንትን የለንም፣ compassion፣ ለእንስሳት ያለ compassion ርህራሄ ምንም የለንም እና ያስቀናኛል ውጭ ሀገር ላይ ምናምን ሰው ከውጭ ፊልሞች ጋር ምናምን አያይዘን በደንብ እናነሳበታለን። ውጭ ሀገር ላይ ውሻ ምን ያህል loyal ነው የሚለውን ነገር በእነዚህ ፊልሞች ብታዩቸው more የውሻ ፍቅር እንዲያድርባቸው ያደርጋቸዋል እና remind ም ያደርገናል ብዬ አምናለሁ።
ያው እንደተባለው አሪፍ አሪፍ emotional attachment ያላቸው አሪፍ የውሻ ፊልሞች አሉ። አንደኛ የጫወቱት ሀቺኮ A Dog Tell Me 2009 የተሰራ ፊልም አለ። ሁለተኛ ላይ Marley and Me የሚል በ8 ላይ የተሰራ አሪፍ movie አለ። ሶስተኛ ላይ A Dog Purpose የሚል 2017 የወጣ ፊልም ነው።
አራተኛ A Dog's Journey የሚል፣ A Dog's Journey የሚል 2019 የወጣ ነው። አምስተኛ White Fang የሚል 1991 real ወጥቶ ነበር። በ2018 አኒሜሽንም አለ። አሪፍ emotion አላቸው ፊልሞችን ብታያቸው በጣም አሪፍ ናቸው። ስድስተኛ ላይ ቅርብ ጊዜ ወጣው The Call of the Wild ብዙ ቅርብ ጊዜ ሲወጣ።
Arthur the King፣ Togo፣ Beethoven፣ Old Yeller፣ Lady and the Tramp፣ Eight Below፣ Isle of Dogs፣ Red Dog።
እና እነዚህ ፊልሞችን ብታያቸው ይበልጥ ለውሻ ያላቸው respect ይጨምራል እና አሪፍ emotion አላቸው ናቸው። ውሾቹ ምን ያህል እንትን እንዳላቸው፣ ምን ያህል እንደተባለ emotional ምን ያህል ስታቀርቧቸው humble honest እንደሆኑ የምታይባቸው ፊልሞች ናቸው እና ብታያቸው አሪፍ ብዬ ማስባቸው።
በተለይ አሁን ያነሳው ፊልም ላይ የ Dog's Purpose አንስተዋል መሰለኝ። እሱ ፊልም አሁን የሚገርመኝ በ narration ነው፣ ውሻው እየተረከ ምናምን አይነት ነገር ነው እና ሰዎች የማያውቁት ነገር አለ። አንደኛ ውሻ ቋንቋ አናውቅም፣ ግን ውሾች እንዲህ ሊሉ ይችላል ተብሎ ጸሐፊው የጻፈው አይነት ነገር ማለት ነው እና በዛ okay ማንረዳቸው አለ፣ በደንብ ጠለቅ ብለን ካላየን በስተቀር ማንረዳቸው ነገሮች አሉ። እሱም ፊልም እወደዋለሁ። የላሴ ሆልስትሮም ይባላል ዳይሬክተሩ። Dog's Purpose እዩት፣ ቆንጆ ፊልም ነው። And then እንትን ባልቶ የሚልም አለ። አሁን ውሾች ይሄ adventure ምንም ላይ ይሳተፋሉ እና አንድ የሆነ የ ice dog ነው፣ ይሄ በረዶ ላይ ምናምን ውሻ ነው። ግን ምንድነው ከተማ ውስጥ የመጣ የሆነ pandemic ወረርሽኝ ምናምን ነበር እና እሱን የሚያከሽፍበት ምናምን አይነት እንትን ነው። ቆየት ብሏል ካየሁት ምናምን ነገር እና እሱም አሪፍ ፊልም ነው።
Steady there, steady, easy now. That's had a long journey.
How is he? He's gonna be okay.
ሌላው ሀቺ አንስተዋል አንተ 2009 ላይ እንትን ነው የእንግሊዝኛው ማለት ነው። ከ1987 ላይ ደግሞ በራሳቸው በጃፓኖቹ የጃፓን story ታሪክ ነው እና የሀቺ የራሳቸው 1987 ላይ የተሰራ ፊልም ነው። ሁለቱንም አይቻቸዋለሁ፣ ግን እኔ ወደ ጃፓንኛው አደላለሁ። በጣም ቆንጆ ነው የተሰራው በራሳቸው በጃፓኖቹ ማለት ነው። በጣም ቆንጆ ፊልም ነው። የሀቺ story በዓለም ላይ አሁን ላይ ብዙ የውሾች story ምናምን አሉ፣ በ truth ማለት ነው፣ በእውነተኛ ታሪክ አሉ የውሾች ታሪክ እና ግን የሀቺን ታሪክ የመሰለ እንትን የለም እና ከነሐስ ሐውልት ተሰርቶለታል ምናምን ነገር እና በመላው ዓለም ምናምን ነው story የናኘው የሀቺኮ ማለት ነው። አሳዳጊው ኡዴ ሳቡሮ ኡኤ ነው የሚባል አሳዳጊው ነው። ከዛ 1923 ላይ ነው ውሻው የተወለደው ምናምን። Finally አሳዳጊው ሰውዬ ወደ ቤት ወስዶና ከባቡር ጣቢያ ቤቱ ያስቀምጠዋል። ከዛ ሁሌም ይሸኘው ነበር። ከፕሮፌሰር ነው ሰውየው እና ከዩኒቨርሲቲ ቤቱ ድረስ በቃ ሁሌም ይመላለስ ነበር። በመሀል 1935 ላይ ሰውየው ምናምን ይሞታል ማለት ነው። አሳዳጊው በሚሞት ሰዓት ውሻው አያውቅም ገባ እና ሁልጊዜ daily በሚባል ሁኔታ ከቤት ባቡር station ይሄድ ነበር እና ይህ ውሻ በየመሀሉ ምናምን በየአመቱ ይሄድ ነበር። ሰዎች እስኪገባቸው ድረስ የሆነ ሰው እየጠበቀ ነው ያንን ነገር notice እስከሚያደርጉ ድረስ ለ10 ዓመት የሚያክል አስበዋል። 10 ዓመት በጣም ብዙ ነው እና ለሰው እንኳን ይከብዳል እና ምን ያህል loyal መሆናቸውን ውሾች ታይበታለህ። ለ10 ዓመት እንትን ይል ነበር ምናምን እና finally ያው ይሞታል ማለት ነው እና ከሞተ በኋላ በጋዜጦች በምኖች ይወጣል። እናም ሐውልቱ ምናምን ይቆምለታል ማለት ነው።
ውሾች የማንረዳቸው እንትኖች ናቸው። እንዳልከው ደግሞ ቅድም በደንብ ካቀረብናቸው እና ካሰለጠንናቸው እጅግ በጣም እጅግ በጣም አነፍናፊዎች ናቸው። እንትን ላይ አሉ አይደል? American Army ውስጥ ምናምን ሜገን ሌቪ አይተዋል። ሜገን ሌቪ ላይ አለ። ውሾች የግድ ነው አነፍንፈው ቦምብ እንትን ሲሉ ሲያከሱ ምናምን ታያለህ፣ drug ምናምን እንትን ሲሉ እና ያን ያህል ትልቅ እንትኖችም ናቸው። እና እኛ ሀገር ለእንስሳቶች ምናምን የምንሰጠው ቦታ በእውነት በጣም የሚያስተች ነው።
እና አሁን እንደጠቀስላችሁ እነዚህን ፊልሞች አይታችሁ የራሳችሁን አስተያየት እና የራሳችሁን እንትን እንድታዩባቸው፣ የራሳችሁን feeling፣ የራሳችሁን ከውሻ ጋር ያላችሁን attachment የሚቀይሩ ፊልሞች እንደሆኑ አስባችሁ እንድታያቸው እና ከዛ በኋላ ራሳችሁ ያው እንደምትቀይሩ ስለ ውሻ ያላችሁ አስተሳሰብ ሁላችንም ያላያችሁት ያያችሁት ያው ቀይራችሁ ይሆናል፣ ያላያችሁትም ሀሳባችሁ እንደምትቀይሩ ተስፋ እናደርጋለን። እና ደግሞ ይህን ሰሞን የወጣ ፊልም አለ፣ The Sheep Detective የሚለው፣ ያው animal ናቸው በጎች ምናምን የሰሩት ፊልም ነው። The best movie ነው። እሱን ፊልም ራሱ እንድታዩት ጋብዛችኋለሁ። Sheep ኦች እንዴት ነው ስለ የሚያስቡት reality ምናምን ላይ ይችላል፣ ግን just ዩት ይህ ፊልም እና የእንስሳትን እንትኖች በጣም magnify የእንስሳቶችን እንትን አሳሰብ magnify እንደሆነ እንረዳበት አንድ movie ናቸው እና እንድታያቸው የምጋብዘው ፊልም እኒህ ነው።
በጣም
አዲስ 2026 አሁን ነው።
Okay፣ እንትን ስትል አሁን ስለ sheep ስለ እንስሳቶችን በተመለከተ ምናምን ስትል አሁን ብዙ ፊልሞች መጥቀስ እንችላለን። Animal Farm አለ፣ የ Charlotte's Web የሚል አለ። አንድ ቆንጆ የ pig እና የ spider ምናምን story ምናምን እና በዛ ውስጥ አሁን ብዙ ነገር ትማራለህ። በቃ spider የሚያወራበት ነው። አሁን እንትኖቹ ነው ያው በእርግጥ የምናደንቀው ያላየ የሚያዩበትን መንገድ ምናምን ያልተፈጠረ ነገር ፈጥረው ምናምን የሚሰሩበትን መንገድ ስታይ አንረዳም አይደል? የ spider ቋንቋ ግን እንድንረዳ አድርገው ምናምን ያሳዩናል ምናምን እና እዛም ላይ እንደዛው ታያለህ። በቃ አንድ ሊታረድ የደረሰ pig አሳማ ለበዓል ምናምን ነገር finally በቃ እንዴት ምን እንዴት አድርጋ እንደምታድነው ምናምን ነው የሚያሳየው spider ሯ ማለት ነው። እና pig አይበላም።
አይ just ፊልሙ ብቻ ነው በቃ።
እና ምንድነው መሰለህ አንዳንዴ በቃ የውሾችን ቋንቋ ካላወቅን በስተቀር አንረዳም። ግን ምንድነው አንዳንዴ ረጋ ብሎ በደንብ observe ማድረግ ምናምን ያስፈልጋል ነገሮችን በጥንቃቄ እንጂ እኛ የምንወረውረው ድንጋይ እነሱ ላይ የሚወረወረው ድንጋይ እኛ ላይ ቢሆን እኮ ያመናል አይደለም። እና feel ማድረግ መቻል አለብን እና የዛ መለወጥ መቻል አለብን አስተሳሰባችን። Next episode ላይ እስከምንገናኝ እናመሰግናለን።